Okay። ማርያምን ትቀበላለህ ኤርሚዬ?
እሺ፣ thank you። ጥሩ ጥያቄ ነው። እሺ፣ የጌታዬን እናት already ተቀብያታለሁ። እናቱ መሆኗን፣ ብፅዕት ሴት መሆኗን፣ አማኝ ሴት መሆኗን ተቀብያታለሁ።
መልካም። እሺ መምህር ኤፍሬም፣ እንግዲህ እዚህ ላይ ነው የተነጋገርን የነበረው። ከመምህር ኤፍሬም እድል ለእነሱ ልስጣቸውና እነሱ እንዲያወሩ።
እኔ ብቻ ሳልሆን በመላው የወንጌላውያን አማኞች እንደዚህ እኔ እንደማምነው ተቀብለዋታል። እናቱ መሆኗን፣ ብፅዕት ሴት መሆኗን፣ አማኝ ሴት መሆኗን፣ የጸሎት ሴት መሆኗን ያው ተቀብለናታል።
ወንጌል አማኝ
ስዕሉን አይደለም፣ ወደ ስዕሉ እያመላከትክ መሆን የለብህም ነው ሚኪ። እኔ የጌታ እናት እንዳታ
ስለ ምልጃ ነው የምናወራው። ሚኪ እንትን መንገዱን
አይ ድንግል ማርያምን ፕሮቴስታንቶች እንግዲህ እኛ ድንግል ማርያምን ሳይቀበል እኛ ደግሞ ክርስቶስ ኢየሱስን ድንግል ማርያምን ስላልተቀበሉ ክርስቶስ ኢየሱስን ተቀብሏል ብለን አናምንም ማለት መምህሬ።
አዎ፣ እሱ ነው።
ግን ያው ድንግል ማርያምን ተቀብለናል እያሉ ነው እነ ኤርሚ።
Okay፣ ሰላም ኤርሚ። Okay፣ መምህሯ ትቀርናል አሁን ስላልሆነ እሺ፣ ድንግል ማርያምን ምን ብለን የተቀበል? ከተሰጠው ጸጋ ስጦታ ሁሉ፣ ከተሰጠው ክብር ሁሉ ድንግል ማርያም የተለየ ስጦታ ሰጥቷታል።
እኮ የጸጋ ስጦታ ማለት ነው። ለይልኝ።
አዎ፣ ስጦታ ማለት እኮ ብዙ ነገር አለ አይደል?
Okay፣ መጽሐፍ ቅዱስ አሁንም ከፍጥረቱ የጸጋ ስጦታ ማለት ነው። ለይልኝ።
አዎ፣ ስጦታ ማለት እኮ ብዙ ነገር አለ አይደል?
Mute ያርጉት ወይ ሚኪ mute አድርጋቸው።
እኔ አሁን እያልኩ ያለው ይሄ ጸጋ ስጦታውን ዝርዝሩ ይሄ አጋንንትን ማውጣት፣ አንዳንዱ ትንቢት ምናምን ምናምን እዛ ውስጥም ልትገባ ትችላለህ እንደፈለግ ማለት ነው። ግን ለድንግል ማርያም የተሰጣት ለሌላ ፍጥረት ግን ያልተሰጠው ሊሰጠው የማይችል ስጦታ አለ የለም?
ማለት የጸጋ ስጦታዎች ነው አይደለም።
ምንድን ነው ታዲያ?
መርጧት ከእሷ ተወለደ።
እና ታዲያ ምንድን ነው? ራሷ ያገኘችው ነው? ሰርታ ያገኘችው ነው?
መለስኩልህ።
እንዴ?
መለስኩልህ። አምላክ መርጧት ብዬ ስልህ
ድንግል ማርያምን የአምላክ እናት ማድረግ ስጦታ አይደለም?
በቃላት መድረቅ አልፈልግም። እሺ፣ ምንድን ነው ያልከኝ? ስጦታ ብለህ ስትል ለይልኝ። ከእግዚአብሔር የተሰጠችው የጸጋ ስጦታ ነው ወይ ብዬ አልኩ።
የአምላክ እናት መሆኗን ከእግዚአብሔር የሰጣት ስጦታ ነው አይደለም?
አምጣ ስጦታ መሆኑን ከመጽሐፍ ቅዱስ ላይ አምላክነት መሆን ስጦታ ነው ብሎ የሚል የተጻፈ አምጣ። እኔ ግን አምላክ
ታዲያ ማን ነው የሰጣት? ማን ነው የሰጣት? እግዚአብሔር ካልሰጣት?
ልመልስ፣ አልተሰጣትም። ልመልስ። አምላክ መረጣት ማለት ነው።
ካልተሰጣት እንዴት ሆነች?
ኤፍሬም እየተለማመጠ ይኸውልህ፣ ጸጋ ንገረኝ አልኩ። ልክ እንደዚህ ቅድም እንዳልከው 12 ላይ እንደተጻፉት ማለት ነው። እንደሱ ከሆነ ነው ብሎ የሚል መጽሐፍ ቅዱስ ላይ ጌታ ስለመረጣት ከእሷ ሰው ሆኖ ሊወለድ ስለወደደ ከእሷ ተወልዷል። ያ ስጦታ አይባልም። አይ አይደለም፣ ይሄ እናትነት እኮ ስጦታ ነው ብለህ ካልክ ከየት በአንደኛ ቆሮንቶስ መጽሐፍ ምዕራፍ 12 ላይ እንደተጻፉት አንዳንዱን ጥበብ መናገር፣ በልሳን መናገር፣ በልሳን የተነገረው መተር መጽሐፍ ቅዱስ ላይ እናትነት ስጦታ ነው ብሎ የሚል ካለ ንገረኝና እኔም አምናለሁ ማለት ነው። Thank you።
Okay፣ አሁን mute አድርገን እንደሰማኸው ማለት ነው። Okay፣ እንግዲህ የአምላክ እናት በመጀመሪያ ጸጋ ማለት ስጦታ ነው። ጸጋ ማለት በራሱ ስጦታ ነው። ክርስቶስም ራሱ ስጦታ ነው አይደል? በጸጋ ላይ ጸጋ ተሰጥቶናልና ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በክርስቶስ ሆነ። ክርስቶስ ራሱ ስጦታ ነው። ከእግዚአብሔር የተደረገ ነገር ሁሉ ስጦታ ተብሎ ይጠቀለላል። ምክንያቱም እኛ ራሳችን ያመጣነው ለፍተን ያመጣነው ስላልሆነ እግዚአብሔር ራሱ ያደረገው ለሰው ልጆች የሰጠውን ስጦታ ስለሆነ ማለት ነው። ትንቢትን መናገር ወይም ደግሞ ነቢይ መሆን ስጦታ ነው። ሐዋርያነትን ስጦታ ነው። መናፍስትን መለየት ስጦታ ነው። ድውይን መፈወስ ስጦታ ነው። ይህ ሁሉ ከማን ስለሆነ? ከእግዚአብሔር ስለሆነ፣ ከእኛ ስላልሆነ ማለት ነው። ድንግል ማርያም ደግሞ ምን ሆናለች? የእግዚአብሔር እናት ሆናለች። ራሷ ያመጣችው ነገር ስላልሆነ ማለት ነው። Okay። ስለዚህ እግዚአብሔር በእኛ ላይ የሰራው ስራ ሁሉ ምንድነው? ስጦታ ነው። ጥምቀት ስጦታ ነው። ማንኛውም አይነት ስጦታ ከእግዚአብሔር የሆነ ነው። በቃ የጸጋ ስጦታዎች ልዩ ልዩ ናቸው ብለው ጥቂት ነገርን ብቻ ስለጠቀሰ መጽሐፍ ቅዱስ እነሱ ብቻ ናቸው ማለት አይደለም። የጸጋ ስጦታ ማርያምን ስጦታ በቃ በቃላት የቃላት ጨዋታ እንዳይሆን አንተ ራሱ እያልክ ነው ያለው። ቃላት ጨዋታ እያልኩ ነው ያለው መልሰህ ማለት ነው። ግልጽ የሆነ ነገር እንዴት ብለህ ነው መልሰህ እንትን የምታደርገው? እሺ በሌላ አማርኛ በሌላ ቋንቋ ልጠይቅህ።
ቆይ ሌላ ጥያቄ ከመጠየቅ በፊት
እና ነው እዚሁ ላይ በሌላ እንዲገባ ማለት
ይገኛል። ግን እዚሁ ጋር አሁን እኔ የጸጋ ስጦታዎች ፈወስ፣ አጋንንትን ስለማስወጣት ምናምን ነገር አወራ። እነሱ እኮ የጸጋ ስጦታዎች ናቸው። ልክ እኔ እነሱን እንዳልተቀበልኳቸው እነሱን የጸጋ ስጦታዎች እንዳይደሉ አድርገህ ለህዝብ ተናገርክና ከዛ ግን ምን አልክ? እናትነትም ስጦታ ነው ብለሃል። መምህር ሰላም ለኪ አሁን የምትነግረኝ፣ መምህር ኤፍሬም የምትነግረኝ እናትነት ስጦታ ነው ብሎ የሚል ልክ አጋንንትን ማስወጣት መፈወስ ብሎ እንደሚለው ተብሎ እንደተጻፈ እናትነት ስጦታ ነው ብሎ የሚለውን ቃል ተጠቅመዋል። የመጽሐፍ ቅዱስ ክፍል ስጠኝ ከብሉይ ወይ ከአዲስ እናትነት ስጦታ ነው ብሎ የሚል የተጻፈ። ምክንያቱም መምህርነት መጽሐፍ ቅዱስ የማይለውን አትልም። በዚህ ህዝብ ፊት እናትነት ስጦታ ነው ብለሃል። የቱ ጋር ነው የተጻፈው?
እሺ ምንም እኮ አሁን ህዝቡ እኮ ይፈርዳል። ምንም ቃሉን ከተረዳው እሺ፣ ቃሉን ከተረዳው ምንም ይሄ የሚያከራክርም ነገር አይደለም።
ጥቅሱን ስጠኝ። ጥቅሱን ስጠኝ።
እግዚአብሔር ቆይ አንዴ ምን እያልኩ ነው ያለሁት? የእግዚአብሔር እናት ትሆን ዘንድ ያደረጋት ራሱ እግዚአብሔር ነው፣ ድንግል ማርያም። ስለዚህ የድንግል ማርያም እናትነት ከእግዚአብሔር ዘንድ ከሆነ ያ ስጦታ ከማን ነው? ከእግዚአብሔር ነው። እራሷ በራሷ አይደለችም እናት የሆነችው። ያንን የመረጣት ወደዛ ትበቃ ዘንድ ያደረጋት የእግዚአብሔር እናት የክርስቶስ እናት ትሆን ዘንድ ያደረጋት ራሱ ነው። ራሱ የእግዚአብሔር እናት አደረጋት ማለት ደግሞ ድንግል ማርያም ከእግዚአብሔር ዘንድ የእግዚአብሔር እናት ትሆን ዘንድ ስጦታ ተሰጥቷታል ማለት ነው። ምክንያቱም ምንጩ የዚህ ፍቃዱ ምንጩ ያደረጋትም እግዚአብሔር ነው እሱ ስለሆነ።
እሱን ጥቅስ መምህር ኤፍሬም ጥቅሱን ስጠን። ጥቅሱን
ጥቅሱን ስጠን። የምን ጥቅስ ነው? የእግዚአብሔር እናት መሆኗን አታምንም? የክርስቶስ እናት መሆኗን አታምንም?
እናት ማመኔ እኮ ቅድም ነገርኩህ ኤፍሬም። እኔ እንትና ልፌ አልፈልግም። እሺ ቃላት ልፌ አልፈልግም።
እንዴ
አታምንም ወይ ብለህ አትበለኝ። ቆይ አድምጠኝ መምህር ሰላም ልክ አታምንም ወይ ብለህ አትበለኝ። ቅድም መጀመሪያው ላይ ስንነጋገር ማርያምን ተቀብለሃታል ወይ ብሎ ሲለኝ ኤፍሬም እኔ አይደለሁኝም ከእኔ ጋር ያሉ ወይ እኔ ከእነሱ ጋር ያለው በሚሊዮን የሚቆጠሩ ኤርትራውያንና ኢትዮጵያውያን ጴንጤዎች ማርያም የጌታዬ እናት ወይ ደግሞ የጌታችን እናት መሆኗን፣ ብፅዕት መሆኗን፣ okay፣ አማኝ ሴት መሆኗን፣ እግዚአብሔር ያከበራት ሴት መሆኗን አምነን ተቀብለናል። ሰብከንም እናሳምናለን እኮ አልኩኝ። የትኛውን ያልኩትኝ? መጽሐፍ ቅዱስ ላይ ያለችዋ እስራኤላዊቷን ነው እኛ የምናውቀው። እንደውም ሚኬ ቅድም እጁ እንደዚህ ብሎ ሲል ወደ ስዕሉ እንዳታመለክት፣ ስዕሉን ከሆነ እኛ አንቀበልም ማርያም ነች ብለን ስለማንል ማለት ነው። መጽሐፍ ቅዱስ ላይ ግን የተጻፈችው የጌታችንን እናት እንዳልኩ እናትን መሆኗን፣ የጌታ እናት መሆኗን፣ ብፅዕት ሴት መሆኗን፣ አማኝ ሴት መሆኗን
ማን ያደረጋት? አይ የጌታ እናት ያደረጋት ማን ነው?
መርጦ ከእሷ ተወለደ እኮ ብያለሁ።
እና ከእርሷ የተወለደው እናት ያደረጋት ማን ነው?
መርጦ ከእሷ ተወለደ መሐመድ ነው እንድልህ ነው። መርጦ ከእሷ
እናት ያደረጋት ማን ነው? የሚ ራስህ እኮ ተመልሷል።
መሐመድ ነው እንድልህ ነው እንዴ? መርጦ ከእሷ ተወለደ ማለት ማን ነው የመረጣት? ጌታ አይደለ? ምንድነው በቃ ሌላ አዲስ ማነው መጋቢ አዲስ ከታች ገብተዋል ወይ ሌላ መምህር ቀይርልኝ ሚኪ።
ስለዚህ እናት ያደረጋት ጌታ ነው አይደል?
እኔ እንደዚህ አልፈልግም። መርጦ ከእሷ አድምጠኝ ቆይ።
ሲጨንቅህ ወደ ሌላ ወደ ሌላ አትበል።
የጌታዬ እናት እያልኩ እንደማመጥ
ስማ፣ ይኸውልህ አሁን
የጌታ እናት ያደረጋት እሱ ከሆነ ስጦታ አይደለም ይሄ? የጌታ እናት ሆን ዘንድ
ኤፍሬም፣ ኤፍሬም፣ ኤፍሬም ማን ሚኪ ያለህ ሚኪ ድምፅ አሰማኝ። ከመጋቢ አዲስ ጋር ወይ ከሌላ መምህር ጋር ልነጋገር።
ችግር የለውም። መሸሽ ትችላለህ፣ መውረድ ትችላለህ።
ነው የምን መሸሽ ነው? እኔ ከሌላ መምህራን ጋር ልነጋገር። ሰላም ለኪ።
እንዴ እየሸሸኩ ነው ያለው።
ለምንድን ነው አንተ
ጥቅስ ያስፈልገው ተናገር።
ቆይ
እውነቱን ለዚህ አሁን ለምሳሌ ሰዓሊው ከእናትና ከአባት የተወለድኩ ቢልህ ለዚህ ጥቅስ መጽሐፍ ቅዱስ ሊያምጣ ልትለው ነው? ክርስቶስ ከእናቱ ከድንግል ማርያም እንደተወለደ እንዴ ልክ
እኔ እሱን አይደለም። መጋቢ አዲስ
አይደለም። አሁን የጥቅስ ያስፈልገዋል። ከእናቱ እንደሆነች ካመን እናቱ ያደረጋት ማን ነው አለ። ለዚህ መልስ መስጠት ነው። ምን ጥቅስ ያስፈልገዋል?
እናቱ ያደረጋት የጌታዬ እናት እሺ የጌታዬ እናት ብዬ ማለት የጌታዬ እናት ቆይ እንደማመጣ መጋቢ አዲስ የጌታዬ እናት ናት መርጦ ከእሷ ተወለደ ብዬ ስል መሐመድ አይደለም መቼም መርጦ ከእሷ የተወለደው።
እናቱ ያደረጋት ማን ነው? እናት ያደረጋት ማን ነው ነው?
የጌታዬ እኮ ብዬ ስል ኢየሱስ ክርስቶስ ማለት ነው። ኢየሱስ ክርስቶስ መርጦ
ስለዚህ የጌታ እናት ካደረጋት የጌታ ስጦታ አይደለም ወይ እናትነት መሆኑ?
እሺ አንዳችሁ መጋቢ አዲስ mute አድርጉት።
የጌታ እናት
ኤፍሬም ትንሽ ደቂቃ ልስጥህ። Okay የጌታዬ እናት ብዬ ስል ሰምተሃል አልሰማህም? መልስልኝ። ይሄንን።
እሱ እኮ አልተጠራጠርንም ምንም ብለኸዋል።
ሰምተሃል አልሰማህም ነው ያልኩህ።
የጌታ እናት መሆን ግን ማን ነው የሰጣት ነው እያልኩ ያለሁት።
መምህር ኤፍሬም ሰምተሃል አልሰማህም? የጌታዬ እናት ብዬ ስል ሰምተሃል አልሰማህም?
ይሄ አከራካሪ አይደለም።
ሰምተሃል አልሰማህም? አከራካሪ ስለሆነ ነው። ይሄን መልስልኝ።
ይኸው እያልኩ እኮ ነው ያለው፣ እያልኩ እኮ ነው ያለው።
No No ሰምቻለሁ በለኝ። የጌታዬ እናት ብዬ ስላት ሰምተሃል አልሰማህም?
ለዚህ ማስረጃ ላምጣ።
የጌታዬ እናት ብዬ ስላት ሰምተሃል አልሰማህም?
እየሰማን ነው፣ ይኸው እያልክን ያለው።
Okay አንተ ከዚህ በፊት ነው ያልኩህ፣ የአሁኑን አይደለም። ከገና ስገባ የጌታዬ እናት ብዬ ስላት ሰምተሃል አልሰማህም ነው ብዬ የምልህ።
ኧረ ይሄን ጥያቄ አይሆንም። Please ኤርሚ፣ እሺ ብለሃል።
በቃ አይ no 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 መልስ ብያለሁ አይደለ?
በቃ ምንም አይደለም። ይሄ እሺ okay ብለሃል እየተባልክ ነው ያለው። ምንም አይደለም።
Thank you ብያለሁ።
ብትልም ባትልም ምንም አይደለም።
ስለዚህ Yeah no ብያለሁኝ።
Okay፣ እሺ፣ ሰው
በቃል መመስከር ስላለብን ነው። ስለዚህ የጌታዬ እናት ብዬ ስላት ያ ጌታዬ ብዬ ያልኩት ጌታችን ኢየሱስ ክርስቶስ ነው። ስለዚህ እሱ ነው መርጦ እናቱ ሆና እንድትወልደው የመረጣትና ከእሷ የተወለደው እሱ ነው እኮ አልኩ።
እሺ፣ ስለዚህ የጌታ እናት ትሆን ዘንድ ያደረጋት ይህ ስጦታ የሰጣት ማን ነው?
ስጦታ የሚባል ነገር የለም። አምጣ መጽሐፍ ቅዱስ ላይ መርጦ ከእሷ ተወልዷል።
እንዴ ስጦታ ካልሆነ እንዴት እናት ትሆናለች?
አምጣ መጽሐፍ ቅዱስ መረጃ አምጣ። ጥቅስ በሌለበት ዝም ብሎ የለም።
ስጦታ ካልሆነ እንዴት እናት ሆነች?
አምጣ ስጦታ እናትነት ስጦታ ነው ብሎ የሚለው የመጽሐፍ ቅዱስ ክፍል አምጣ።
በራሷ እናት ሆነች?
አንተ የኦርቶዶክስ መምህር አይደለ እንዴ? አምጣ ጥቅስ አምጣ። ከሌለ የለም አምጣ ጥቅስ።
እናትነት ስጦታ ካልሆነ ምንድን ነው?
ሐዋርያቱ እናትነት ስጦታ ነው ብለው ወንድሜ ጨርሻለሁ።
እናትነት ስጦታ ካልሆነ ምንድን ነው?
እናትነት ስጦታ ነው ብሎ የጻፈ ሐዋርያ ካለልክ የጸጋ ስጦታ አጋንንትን ማስወጣት መፈወስ የለም የለም።
እናትነት ስጦታ ካልሆነ ምንድን ነው? ኤርሚ
ወይ ለመጋቢ አዲስ ልቀቅላቸው።
በቃ አንተ አልተጻፈም። የለም እንደዚህ እንደዚህ የእናንተ አካሄድ ነው ኤርሚ።
ለመጋቢ አዲስ ልቀቅላቸው።
የለም አልተጻፈም።
ለመጋቢ አዲስ ልቀቅላቸው።
ቆይ
ጥቅስ ካለ ጥቅስ ስጠኝ።
እሺ እኔ አንድ ነገር ቆይ አንዴ ጊዜ እንደዚህ እናድርገው መምህርዬ፣ የሚያከራክር እኮ አይደለም።
ስጦታ ካልሆነ እናትነት ምንድን ነው?
Already እናትነቷን እቀበላለሁ ካለ ኤርሚ መመለስ ያለብን ምንድን ነው?
እንዴ
ይህንን የእናትነት ስጦታን የሰጠው ማን ነው? ጌታን እንድትወልደው እያለ እሳቸው እያሉ ያሉት መምህር ኤፍሬም እየተናገሩ ያሉት
ግልጽ ነው እኮ።
ይህንን የእናትነት ስጦታ የሰጠው ማን ነው? ይህንን ብትመልሰው already እዚህ ጋር ያለው ጉዳይ ያበቃል ማለት ነው፣ ይቋጫል ማለት ነው።
ያበቃል።
ኤርሚ
እሺ ሚኪ ሰምቻለሁ እኮ። ይኸውልህ፣ ይሄ እናትነት ስጦታ ነው ብሎ የሚለው ከእግዚአብሔር ዘንድ የተሰጡ ስጦታዎች የጸጋ ስጦታዎች ናቸው ወይ ነው ብዬ ቅድም ጠየቁት፣ ለይልኝ ብዬ አልኩት። በአንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 12 ላይ እንደተጠቀሱት የጸጋ ስጦታዎች አይነት ናቸው ወይ፣ አጋንንትን ማስወጣት፣ መፈወስ እንደዚህ የሚባሉት ናቸው ወይ ብዬ ጠየቁት። አይደለም አለኝ። ካይደለ እኔ ከእግዚአብሔር ዘንድ የሚሰጥ ስጦታ ወይ ደግሞ የጸጋ ስጦታ እናትነት ስጦታ ነው ብሎ የሚል ሌሎቹ ስጦታዎች እንደተጻፉትና እንደተዘረዘሩት እናትነት ስጦታ ነው ብሎ የሚል 12ቱ ሐዋርያት ይህንን አላስተማሩም። ጸሐፍት ሐዋርያት የተባሉትም አንዳቸውም ይህን ጉዳይ አልጻፉም። ከማቴዎስ እስከ ይሁዳ ያሉት ጸሐፍት ሐዋርያት
እየጠየቀ ያለው ግን እሱ ስለ ጌታ እናትነት ነው። ጌታን ስለወለደች ስለ ድንግል ማርያም።
እኮ አልኩህ፣ እናትነት ሚኪ እኔም እኮ ሰምቻለሁ። እናትነትን ስጦታ ነው ብሎ የጻፈ ሐዋርያ የለም። ሐዋርያቱ ባልጻፉበት ምንም ነገር አልናገርም። ጌታ መርጦ ከእርሷ ተወልዷል፣ እናቱ ሆነዋለች፣ እሷም ልጇ ተብሎ ተጠርቷል። ይህ ግን እናቱ ብትሆንም ይህ እናትነት ግን ጸጋ ስጦታ ነው ብሎ የሚል መጽሐፍ ቅዱስ ላይ ሐዋርያቱ አልጻፉም። ሐዋርያቱ ባልጻፉት ምንም እኛ ከኪሳችን አውጥተን የምናገረው የለም።
ጸጋ ስጦታ አልገባህ ማለት ነው ኤርሚ። የጸጋ ስጦታ ምንድን ነው?
እሺ አሁን ከመምህር አዲስ ጋር ማነው ከመጋቢ አዲስ ጋር ብነጋገር ደስ ይለኛል። ሌሎች መምህራን
መሸሽማ ሩጫ ያንተ ነው። በቃ ቀጥል።
ስለው እኔ ራሱም እኔ
እውቀትን ፈርቻ አይደለም።
አንዴ አንዴ
ሰላም ነህ ታውቀኛለህ። እውቀትን ፈርቻ አይደለም።
አይደለም አንተ እናውቃለን ኤርሚ።
ልጆችስ
እልክ በቃ እልክ ውስጥ ነው ያለው።
እንዲህ አይነት ፖለቲካ እንዲህ አይነት ፖለቲካ አትስራ።
መምህር ኤፍሬም ኤርሚያስ፣
እውነቱን ልንገርህ። አይ ቆይ አንዴ አንዴ ቆይ።
አይደለም አንዴ ጸጋ ማለት ከእግዚአብሔር የሚሰጥ ከሆነ እናትነትን በራሷ ማመን ራሱ ምንድን ነው?
ልጆችስ የእግዚአብሔር
ጸጋ አይደለም እንዴ? እኔ በጣም የሚገርመኝ እንደዚህ አልተጻፈም የምትለው
እሺ ከመጋቢ አዲስ ጋር መጋቢ አዲስ ጋር መቀጠል እንችላለን። መጋቢ አዲስ
አይዞህ የእሱን ነው የምቀጥለው።
ከእሳቸው ጋር ትቀጥላለህ። ልጆችስ የእግዚአብሔር ስጦታዎች ናቸው?
እኔ ይቅርታ አናፖሎጂ ከአንተ ጋር ምንም ነገር አልመላለስም።
ልጅ መሆን
ጸባይንም ያላሳመርክ ሰው ስለሆንክ እኔ አይደለም ለአንተ አልመልስም።
ልጅ የእግዚአብሔር ስጦታ ነው ወይ? መልስ ይሄንን። እናትነት ስጦታ አይደለም ብለሃል አይደለ? ልጅ መሆንስ የእግዚአብሔር ስጦታ ነው?
እኔ ለአንተ አናፖሎጂ አንተ ስርዓት ስለሌለ አላወራህም እያልኩ።
ችግር የለም መምህርዬ፣ ከመጋቢ ጋር ይቀጥሉና
ይቀጥላሉ። ይሄን ጥያቄ መልስ። በቤታችን መጥተህ እንደፈለክ የተንፏለልክ
ጎንዮሽ ይቀር ብያለሁ።
ልታወራ አትችልም።
ውይይት አይኖርም፣ ጎንዮሽ ጉሽሚያ አይኖርም።
No መምረጥ አይችልም። እነሱ ጋር
ሚኪ በደቂቃ በደቂቃ ለምን አታረገውም?
ስንገባ ሚኪ
ሚኪ በደቂቃ
አንዴ አንዴ
ቆይ mute አድርጊው፣
አድርገው እሺ።
mute አድርጊ፣ mute አድርጊ።
mute አድርጊው። አንቺ አይመለከትሽም። ይኸውልህ ሚኪያስ፣ ሚኪ አንዴ ስማኝ ስማኝ
አናፖሎ ቆይ አንድ ጊዜ እንደዚህ እናድርገው። ኤፍሬም ጋር እያወሩ ስለሆነ ከመምህር ኤፍሬም ጋር ሲጨርሱ
ስማኝ አንዴ። እሺ፣ ስማኝ አንዴ ስማኝ። እነሱ ቤት ስንሄድ ከማንም ጋር አማርጠን ምናምን አይደለም ከገባን ማለት ነው የምናወራቸው። አንድ ሰው ይመድቡልሃል። ባትፈልግ እንኳን ከእሱ ጋር ታወራለህ፣ ካልሆነ ያስወርደዋል እንጂ እንደፈለገ እዚህ ሰው እየመረጠ ሊያወራ አይችልም። ጥያቄን መልስ። ልጆች የእግዚአብሔር ስጦታዎች ናቸው ወይ አልኩ። ይህን መልስና ከፈለግ ከእሳቸው ጋር ትቀጥላለህ።
እሺ 920 ሰው አለ። በዚህ አካሄድ ሊያስወጡኝ ስለሚችሉ ሚኪዬ አይደለም የሚያስወጣኝ፣ ከወጣው ቤት ስለምከፍት እኔ ጋር ነው አስቀድሜ የምናገረው።
ማንም አያስወጣም፣ ማንም አያስወጣም።
ግን
ዝም ብለህ ጉራ አትቆረም።
መልስልኝ።
ዝም ብለህ የምትጠየቀውን ብቻ መልስ።
ለአንተ
ራስን ብርቅ አታድርግ ወዳጄ። ከፈለክ መውረድ ትችላለህ።
አሁን ሚኪ ይሄን control ካላደረገ ድብልቅልቅ ወጣ።
ሰላም ወንድሞቼ፣ ቆይ አንዴ መግባባት ችግር የለውም።
ጥቅስ ስላለ አንዴ ጥቅስ ልንገረው።
መግባባት ከፈለገው ሰው ጋራ ይምረጥና ያውራ ወይ አውራና መግባባት እንችላለን። ለመማማር አይደለ ወንድም ማለት
ለምንድን ነው የሚመርጠው እሱ በእኛ ቤት?
ታግሰን ወንድማችን ነው፣ በኢትዮጵያዊነት ወንድማችን ነው። በሰው ነው።
ያከበረው እኮ የለም። ኤርሚያስን አሁን ያላከበረው አለ እንዴ? ጥያቄ ጠየቅኩት አልመለስም አለ።
ቆይማ አናፖሎጂ አንዴ ቆይማ አናፖሎጂ አንዴ
ከአንተ ጋር አላወራም አለ። ምን ስለሆነ ነው ሰው የሚመርጠው እዚህ መጥቶ?
አንዴ ችግር የለውም።
እንደ ማንኛውም ፕሮቴስታንት ነው የምናወራው።
አባቴ።
እሱ
ስለ እሱ ሳይሆን ስለጠፉት ስለ የዋሃን ነው እኛ ክርክራችን።
እሺ እሺ፣ በቃ ቀጥሉ።
እሳቸውና መጋቢ ያውሩ። ኤርሚያስ ይቅርታ የሚናገር የለም። ከመጋቢ ጋር አውራ ወንድሜ። ለመጀመሪያ ጊዜ እንደዚህ በክብርና በፍቅር ሳወራ ይቀጥሉ መጋቢና ወንድሜ ኤርሚያስ። ሌሎቻችን mute
ዞሮ ዞሮ ልቀጥል የምችለው እኔ እነሱን ማነው ሳሌን መምህር ኤፍሬምን ይዤ ነው። እኔ አንድ ድርቅ ያለ ነገር አሁን ለዚህ ጥቅስ ስጠኝ ያስፈልጋል ጎበዝ። ሳሊው ቅድም ተናግሬያለሁ እኮ አንተ እናትና አባት መቼም ለመወለድህ መጽሐፍ ቅዱስ ላይ ጥቅስ ንገረኝ ልትለኝ አትችልም። እናትነቷን የሰጠ ጸጋ ማመን ራሱ ጸጋ አይደለም?
ቅዱስ መረጃ በጸጋ ስጦታዎች ዝርዝር ከሆነ እምነት ብሎ የሚለው በአንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 12 ላይ በጸጋ ስጦታ
ማመን ጸጋ ማመን ጸጋ አይደለም?
አዲስ ወይ ብለው
ማመን ጸጋ ነው ከርዕሱ ጋር ነው። ማመን ጸጋ ነው አይደለም? የለም አልተዘረዘረም።
ሆነ በአንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ እንዴ ሚኪ እየሰማ ነው፣ ግን መምህሩ እየሰሙ ከሆነ አሰማልኝ። እየመለስኩ ነው። የተጠየቁትን ጥያቄ እስክመልስ ድረስ
አንድ ለምን በቀጥታ ለምን ትዘዋወራለህ? ማመን ጸጋ ነው የጸጋ ስጦታ ነው ወይስ አይደለም ነው?
መጋቢ አዲስ መጋቢ አዲስ መጋቢ አዲስ ይስሙኝ ይስሙኝ ይስሙኝ።
ነው ወይም አይደለም ነው መልሱ።
በአንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 12 ላይ ከሆነ እምነት ብሎ የሚለው ልክ የመፈወስ እንደ ጥበብን የመናገር እውቀትን የመናገር ብሎ ባለበት እምነት እዛ ጋር የጸጋ ስጦታ ሆኗል። ጸጋ ስጦታን መንፈስ ቅዱስ እምነትን ለአንዱም እምነትን ይሰጠዋል ብሏል። እንደዛ ከሆነ ልክ ነው። ካልሆነ ግን ማርያም እናት ለመሆን ተመርጣለች እና ያ ማመኗ የጸጋ ስጦታ ነው ብሎ የሚል አንድም የአዲስ ኪዳን ጸሐፍቶች
የመረጣት ማን ነው እኮ ነው የተባልከው። የመረጣት ጸጋ የሞላብሽ አይልም። ጸጋ ማለት ምን ማለት ነው? ስጦታ አይደለም?
ደጋግሜ ሁለተኛ የመረጣት ማን ነው ብለው ከተናገሩ መልስ የለኝም። መሐመድ ነው አላልኩም። ኢየሱስ ክርስቶስ እግዚአብሔር ነው መርጦ ከእርሷ የተወለደው።
እና እንድትመረጥ ያደረጋት ይሄ ስጦታ አይደለም እንዴ?
ደጋግማችሁ አትጠይቁ።
ስጦታ ማለት እኮ ከራስ ያልሆነ ነገር ነው አይደል?
ምንም የት አለ ስጦታ? የት አለ ስጦታ ነው ብሎ የሚል?
ከራስ ያልሆነ ነገር ነው አይደል? ስጦታ ማለት።
አምጡ ስጦታ ነው ብሎ የሚል እንድትመረጥ ያደረጋት ስጦታ ነው ብሎ የሚል የአዲስ ኪዳን ሐዋርያት የጻፉትን አምጡ።
እሺ ጸጋ የሞላብሽ አይልም?
አቤት
ልንገርህ ስማኝ፣ ጸጋ የሞላብሽ አይልም?
ይላል።
ጸጋ ምንድን ነው ትርጉሙ?
ስጦታ።
እና ታዲያ ስጦታ የተሰጠሽ ማለት አይደለም? ታዲያ ምን ማለት ነው?
ምንድን ነው የተሰጣት ስጦታ? ምንድን ነው የተሰጣት ስጦታ?
እናትነቷ ከፍጡራ ምንድን ነው የተሰጣት?
ይመልሷ። የታለ እናትነት? እናትነትን የተሰጠሽ እናትነትን የተሰጠሽ ብሎ ያለ የአዲስ ኪዳን ጸሐፍት ማን አለ?
እሺ
ከሐዋርያት
እምነትን የተሰጠሽ ይላታል ይላል እዛ እንዳንተ
የጠየቁትን አንዱ ጠይቆት ወደ ሌላ ሄዱ። እናትነት ስጦታ ነው ብሎ የሚል የአዲስ ኪዳን ሐዋርያት
እኔማ አልኩ እኮ መልሱን እና የተሰጣት ብዙ ነገር ነው። እናትነት ተሰጥቷታል።
የት አለ? እናትነት ስጦታ ነው ብሎ የሚል መጽሐፍ የት አለ ነው?
ፈጣሪ
መጋቢ አዲስ
እናትነት እንድትሆን ያደረጋት ማን ነው ነው?
መሐመድ ነው አላልኩም፣ ኢየሱስ ክርስቶስ ነው ብያለሁ። ይሄንኑ ጥያቄ የምጠይቁት አሁን ስንጨርስ በቃ ኢየሱስ ክርስቶስ እናትነት እንድትሆን ስጦታ ነው ብሎ ያለበት ወይ ደግሞ ሐዋርያቱ እናትነት ስጦታ ነው ብሎ እናንተ እኮ
ኢየሱስ ክርስቶስ ከሆነ ኢየሱስ ክርስቶስ ነው። በቃ ይሄ እኮ ለዚህ እኮ ጥቅስ አያስፈልገውም። ይሄ እኮ እናት እንድትሆን ያደርግ አይደለም።
ያልተጻፈ ስለምታነቡ ነው።
ሁሉን ነገር የሚያደርግ እግዚአብሔር ከሆነ
ያልተጻፈ ስለምታምኑ ያልተጻፈ መምህር ያልተጻፈ እሺ
ቆይ አንተ ልጅ አንተ ከአባትና ከእናት እንድትወለድ ያደረገ ማን ነው? ለእናትና ለአባት የሰጠ ስጦታ ማን ነው?
ጥያቄ አይደለም ማለት ይሄ ሀሳባችን አይደለም።
አስረዳ ነው በምሳሌ አንተ ለእናትና ለአባት እንድትሆን ያደረገ ማን ነው?
ምኑን ያስረዱኛል? ግልጽ ነው። እግዚአብሔር ነው። ማን ሊያደርገኝ ይችላል? እግዚአብሔር
ስለዚህ አንተ ለእናትና ለአባት ስጦታ ነህ ማለት ነው።
እኮ እግዚአብሔር ነው የሰጠው። ልጆች የእግዚአብሔር ስጦታ ናቸው ብሎ የሚል በመዝሙር 127 ቁጥር 3 ላይ ስለተጻፈ
ስለዚህ በተቃራኒው አንተ ልጅ ስጦታ ከሆንክ እናትም ደግሞ ስጦታ ሆናለች ማለት ልጅ እንድታገኝ እናት እንድትሆን ስጦታ ሆናለች ማለት።
የታል አምጡ፣ የተጻፈ አምጡ። ልጆች የእግዚአብሔር ስጦታ መሆናቸውን በመዝሙር 127 ቁጥር 3 ላይ ጠቅሼ የአምላክን ቃል እንደተናገርኩ እናትነትም ስጦታ ነው ብሎ የሚል እንደማመጥ መምህር እየተደማመጠ
ልጆች የእግዚአብሔር ስጦታ ከሆኑ እናት ደግሞ የልጆች እናት ለመሆን ስጦታ ናቸው ማለት እናት ያደረጋቸው እግዚአብሔር ከሆነ እሱ ካደረገ እኮ ሰጠ ማለት ነው አይደለም እንዴ?
መምህር እየተደማመጠ ወይ ደቂቃ ያዝልን። ይሄ እየሰሙ አልመሰለኝም።
ነው ግድ ያቺ ሰጠ የምትለዋ ነገር ካልተጻፈች ብለን
ወይ ኔትወርካቸው ቀይ ነው ወይ መደማመጥ አልፈልጉም። መምህር እኔ ልጆች የእግዚአብሔር ስጦታ ናቸው
አይ እንደዛ ሳይሆን ኔትወርክ ቀይ እያበራባቸውም ስለሆነ ለዛ ነው ለዛ ነው እንጂ አዎ፣ አይ አሪፍ ሀሳብ ነው እያነሱ ያሉት እሳቸው፣ ግን ደግሞ ኔትወርክ ትንሽ ያዝ አድርጓቸዋል እሳቸው።
ኔትወርክ ቀይ ነው። አዎ እንደዛ ይመስለኛል። ቀይ ነው። አዎ ኔትወርካቸው ቀይ ነው። ያ
መጋቢ ሐዲስ ይሰማዎታል?
ኔትወርክ አዎ ቀይ ሆኖባቸዋል። አዎ ቀይ ሆኖባቸዋል።
መጋቢ ሐዲስ አሉ?
ማንም መምህር የፈለገውን ጥያቄ በማርያም ጉዳይ መጠየቅ ይችላል። ጴንጤውን ወክዬ እኔ እመልሳለሁ። እኔም ግን እጠይቃለሁ።
መጋቢ ሐዲስ ይሰማዎታል?
ወዳጄ እንትን ድርቅ እያልክ ባልሆነ ነገር
እኔም ግን እጠይቃለሁ።
ሰማኝ።
እየሄድክ የሚታወቀው ነገር እየካድክ እንዴት ነው ጥያቄ የምትቀበለው?
እኔ እንደ ኔትወርክ ኔትወርኩ ይቆራረጣል መሰለህ።
ተጻፈ አልተጻፈ እያልክ።
አዎ መጋቢ እርሶ ጋር ኔትወርክ እየተስተካከለ ይሰማዎታል?
ሰማኝ።
መጋቢ ይሰማል? ወረዱ?
አይ ወጡ እኮ ቀይ ሆኖባቸዋል።
ወጥተዋልና እንደዚህ እናድርገው። Frame ካልሰጠነው የሚሆን አይመስለኝም። Frame መስጠት መቻል አለብን። የሆነ frame ማስያዝ አለብን። በነገራችን ላይ አናፖሎ ቅድምም ሲጠቀም የነበረው፣ ሲናገር የነበረው፣ ፍቅረ ማርያም ሲናገር የነበረው ያው ትክክል ነው። ሁለቱም ሀሳባቸው ትክክል ነው። Anyways የምናደርገዋለን frame አናስይዘው ኤርሚ። ዋናው point ኣችን በተነሳንበት ድንግል ማርያምን ተቀብላችኋል ነው ትልቁ point። አዎ ተቀብለናል ካላችሁ የእናንተን ታስቀምጣላችሁ። Almost አንድ 3 ደቂቃ ልስጥህና ኤርሚ ተቀበለናል ያልከውን በዛች 3 ደቂቃ ውስጥ እንትን በልኝ። መምህር ኤፍሬም አሉ። መምህር ኤፍሬም ይናገራሉ። እሳቸውም 3 ደቂቃ ወስደው ሀሳቡን ይሰጡና frame እናደርገዋለን፣ እናስይዘዋለን። ከዛ በኋላ ቀጥታ የምንሄደው ምንም እንትን አያስፈልገው፣ 12 12 ደቂቃ ብትሆን ወይ 15 15 ደቂቃ ብትሆን ጥያቄ የፈለገውን ጥያቄ ጠይቃል። የመመለስ ግዴታ አለ። አልመልስም ማለት አይቻልም። Point ኡ ይህ ስለሆነ ማለት ነው። ከዛ በኋላ በ5 ደቂቃ ውስጥ ሁለታችሁም ታጠናቅቃላችሁ። ኤርሚ እንደዛ ይሻላል። መምህር ሰላም ላኪ አይመስሎትም?
አዎ፣ እኔ እስማማለሁ ሚኪ። እንደውም ዛሬ እንደውም አንተም የሆነ ጭንብል ለብሰህ እንኳን አደረሳችሁም ስትባባሉ ነበር። ስለ ጽዮን ማርያም መጠየቅ እፈልጋለሁ። መምህራንን ወይ ካህናት የሆኑ ወይ ደግሞ ዲያቆናት የሆኑ መጋቢ ብሉይ ወይ መጋቢ አዲስ ተብለው የተጠሩ ቤተክርስቲያን ውስጥ ይህንን በትምህርት ያገኙ መምህራን ገብተው መጠየቅ እፈልጋለሁ። እንግዲህ ዛሬ
ወደ በኋላ ላይ ይህንን እንደጨረስን ምናልባት ርዕሳችን
ያው ከማርያም ጋር የተገናኘው እኔ በማርያም ጉዳይ ላይ ዛሬ ኦርቶዶክሳውያን ለጴንጤዎች ማቅረብ እንፈልጋለን ብላችሁ የምትሉት የትኛውንም ጥያቄ ማርያምን በተመለከተ ሚኪ፣ ይኸው እግዚአብሔር ምስክሬ ነው።
ርዕሳችን አይደለም እንጂ ስለ ጽዮን ማርያም ያው ርዕስ
ለምን አብሮ መሄድ አለበት፣ አብሮ መሄድ አለበት፣ አብሮ መሄድ አለበት። እኔ በሱ ጉዳይ
ከድንግል ማርያም ጋር በተያያዘ አሁን ካነሳነው ከርዕሳችን በፍጹም እንዲወጣ አንፈልግም።
ነው። ጽዮን ማርያም ማለት ያው ዛሬ አመቱን አይደል ያከበራችሁት ሚኪ? ሄደ ከምን ከአርስት ያስወጣል?
እግዚአብሔር ይመስገን።
አዎ ምን ከአርስት ያስወጣል?
ጽዮን እናታችን፣ ጽዮን እናታችን ቅድስት ድንግል በጣም ደስ የሚል በእውነት ድንግል ማርያምን ከፍ ከፍ ያደረግንበት ጌታ አምላክ ኢየሱስ ክርስቶስን ደግሞ ያው እናንተንም ለዚህ ችለት እንዲያበቃችሁ መልካም ምኞቴ ነው።
በሱ ጉዳይ ላይ
ሁልጊዜ እመኛለሁ። እሷን የምታመሰግኑበት ጊዜና ዘመን ቅርብ ነው ብዬ አስባለሁ እና ርዕሳችን ግን እሱ አይደለም። ዛሬ ያው ስላነሳኸው እንጂ ርዕሳችን አይደለም።
No ሚኪ፣ እኔ አሁን አርዕስቱን ጽፈዋል። ይኸውልህ ማርያምን ሳይቀበሉ ኢየሱስን ብሎ ስለሚል ዛሬ የዓመቱ ህዳር ጽዮን የተከበረበት በኢትዮጵያ ምድር ላይ የተከበረበት ነው። ስለዚህ ከጥሩ ቀን ነው እንደውም ለእኔ ያገናኘልኝ አርዕስቱንም ይሄን በማድረግ በጣም ደስ ብሎኛል። ስለዚህ ስለ ህዳር ጽዮን ማለት ስለ ጌታችን እናት ያከበራችሁበት ዕለት እስከሆነ ድረስ በዛ ጉዳይ ላይ ይኸው የወንጌል አማኞች እዚህ ውስጥ ያላችሁ 1100 ሰው የወንጌል አማኞች tap ና copy link share አድርጉ፣ share አድርጉ። አሁን ታዘዙ። 10,000 አስገቡት። ቆይ፣ 10,000 ይግባ።
ርዕሳችን በጽዮን ማርያም ጉዳይ አይደለም እና ርዕሳችን
Mariology ሚኪ ይቅርታ፣ ነገረ ማርያም ላይ ስናወራ
No፣ አብሮ መሄድ አብሮ መሄድ አለበት ሚኪ።
አይደለም። አንዴ አትዝጉ።
ተናገር እውነቱ ነገረ ማርያም ላይ ስናወራ Mariology ስለ ዘላለማዊ ስለ አምላክ እናትነቷ፣ ስለተሰጣት ክብር፣ ስለ ጸጋዎቿ ነው። አሁን ስለ ምሳሌዎቿ አይደለም አሁን የምናወራው፣ ስለ ራሷ ስለ ድንግል ማርያም የአምላክ እናትነቷን፣ የፈጣሪ እናትነቷን። ለምሳሌ የማይወልዱ ሴቶች አሉ። ለምን አይወልዱም? Question እንዳለ በኋላ እንሄድበታለን። So ስለ ድንግል ማርያም ሲነሳ ከስሟ ትርጓሜ ጀምረህ ስለተሰጣት ጸጋ፣ ስላደረጋት፣ ትውልድ ሁሉ ስለሚያመሰግኗት፣ ለምን ናሁ እምይእዜሰ ያስተበጽዑኒ ሉቃስ 1:48 ላይ እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል ስለምትል፣ እንደገና ኤልሳቤጥን በመንፈስ ቅዱስ የማርያም ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ዘለለ ስለሚል መጽሐፍ ቅዱስ ላይ ያለውን እንወያይ። ምክንያቱም ይሄ historical ታሪክ ነው። ያንን ደግሞ እንወያይበታለን። እንዲያውም እኔ ጋር ብታወራኝ ደስ ይለኛል። አሁን ታቦተ ጽዮን ያልከውን አሁን ሳይሆን በአንተ ቤት ጠርተኸኝ ስለ ታቦተ ጽዮን ኤርምዬ ወንድማችን እንወያያለን። ግን ስለ Mariology ስትል Christology ነገረ ክርስቶስን ለማወቅ መጀመሪያ Mariology ነገረ ማርያም ማወቅ ያስፈልጋል እና በዚህ እናውራ ወንድም አለም። ምክንያቱም አንተ መጽሐፍ ቅዱስ ስለምትቀበል እኛ መጽሐፍ ቅዱስ ስለምንቀበል እኔ አንተን ላስተምርህ አይደለም። አንተ በጣም ብዙ አንብበሃል። ግን ልብ ለልብ ተገናኝተን ቢያንስ ከኛ ሰው ጥቂት ነገር እንዲያገኝ ነው። ይቅርታ፣ አመሰግናለሁ ወንድም።
መልካም፣ እሱ ነው ትልቁ ነገር። በዛ ነው የምንቀጥለው። የጽዮን ማርያም ርዕሴ ስላልሆነ ዛሬ ያው ርዕሴ ላይ ብቻ ነው focus የማደርገውና እዛ ላይ እናድርግ። የ3 ደቂቃ ውስጥ ኤርሚ ማብራራት ከቻልክ ይሄን ሀሳብ ድንግል ማርያም ተቀብለሃታል፣ ድንግል ማርያምን እንዴት ተቀበላችኋት የሚለው ነገር ማብራራት ትችላለህ በ3 ደቂቃ ውስጥ። ከዛ ሰላም ለኪ፣ ከዛ የተወሰኑ ደቂቃዎች ወስደን ጥያቄና መልስ ታደርጋላችሁ። እንማማርበታለን ብዬ ተስፋ አደርጋለሁ።
እሺ ሚኪ፣ እውነት
እኛ እንደ ክርስቲያን ድንግል ማርያምን አትቀበሏትም ብለን ነው ምናምነው እና አልተቀበላችኋትም፣ አታምኗትም። እንደውም የድንግል ማርያም ስም ሲጠራ ብዙ ደስ አትሰኙም ብለን ነው የምናምነውና እሱ ላይ በደንብ focus አድርገን እንድንነጋገር እንድናወራ ብቻ ነው የፈለጉት።
እሺ ሚኪ፣ የሰጠኝ 3 ደቂቃ እጠቀማለሁ። ግን እውነት ስነግርህ የአንተ ቤት ስትከፍት notification ይመጣልኛል እና ልክ ስነሳ ሳየው notification ን አንተ ከፍተህ አየሁኝ እንጂ ልገባ ነበር እኔ ማለት ነው። Live ስለ በጽዮን ማርያም ጉዳይ ልገባ ነበር ማለት ነው። ምናልባት እዚህ አይነሳም ብላችሁ ካላችሁ ምክንያቱ በቂ ከሆነ እሺ፣ ግን እኔ ምክንያቱ በቂ ነው። ምክንያቱም ዛሬ አርዕስት ያደረከው ለምሳሌ ማርያም ሳትቀበሉ ኢየሱስን ብሎ የሚል ጥያቄ ምልክት አለው እና እንኳን አደረሳችሁ ተባብላችሁ የምትባባሉበትን ዓመታዊ ትልቅ በዓል ትልቅ በዓል ነው ስትሉ የነበሩት ቀደምም። አዎ፣ በኦርቶዶክስ ቤተክርስቲያን አስተምሮ ትልቅ በዓል ነው። በዓሉ በተከበረበት
በቃ እኮ አይወራም አለ አይደለ?
ታሪክም ይሁን መጽሐፍ
ወደ ርዕሱ ግባ። ወደ 3 ደቂቃ ወደ መጠቀም ግባ።
እኔ አንተን አላናግርም ወንድሜ።
በቃ ርዕስ ማስቀየር አትችልማ። 3 ደቂቃ ተሰጥቷል፣ ተጠቀምበት።
እዚህ እናድርገውና
ቅድም ጀምሮ እየተወራ የነበረው ግን ስለ ማርያም ነበረ ሚኪ።
ኤርሚ እንደዚህ አድርግ። በቃ I think እኔ የሰዎችን እንትን አከብራለሁ እና የሰዎችን interest አከብራለሁ። ምናልባትም ኤርሚ በዚህ ርዕስ ጉዳይ ለመወያየት ፍላጎት ያለህ አይመስለኝም። ምናልባት ርዕሴ ቤቴን ከፍቼ በቃ በጽዮን ማርያም ርዕስ አድርጌ
በየትኛው አርዕስት ሚኪ እስካሁን እኮ መልሷል። ሚኪ ሻይ መልሷል እንዴ?
አይ ሀሳብህን እኮ እንትን እያደረግኩልህ ነው።
ማርያም
አንተ ስትመጣ አመጣጥ ሀሳብህ የነበረው normally በጽዮን ማርያም ጉዳይ ላይ ቤትን ከፍተህ discuss ለማድረግ interest ነበረ። ለዛ ብዬ ነው። ያ ሀሳብ ካለህ ጊዜ
እኮ ያንኑ ሀሳብ ሚኪ የዚሁ አንተ ቤት እኔም ሄጄ ቤት መክፈት በየቦታው ቤት መክፈት ጥሩ አይደለም። ህዝቡንም እዛ እዛ ከመበታተን ለዛ ነው የመጣሁት። ቤቱን እዚህ ከተከፈተ አይቀር የከፈትክበት አርዕስት ለምሳሌ ዛሬ ስለ ጥምቀት ቢሆን አይ ከአርዕስቱ ጋር አብሮ አይሄድም ብለህ ብትለኝ ይስማማለሁ። ስለ ቅዱስ ቁርባን ቢሆን አብሮ አይሄድም ከአርዕስቱ ጋር ብለህ ብትለኝ ይስማማለሁ። ስለ ማርያምን የጌታና ስለመቀበል እና ስላለመቀበል ጥያቄ ጠይቀኝ እኔም ሆንኩ የወንጌላውያን አማኞች እንዴት እንደምናምን ተናግሬ እስካሁን ድረስ ለጠየቃችሁኝ ጥያቄ መልስ እየሰጠው ነው። የቀረ ካለ ብላችሁ የምትሉት ካለ ስለ ማርያም የትኛውንም ጥያቄ እኔ ላይ የጥያቄ ዶፍ አዝንቡ። ካልመለስኩ መድኃኒዓለም ይፋረደኝ። እንደ መጽሐፍ ቅዱስ ጠይቁኝ፣ እንደ መጽሐፍ ቅዱስ መልሳለሁ። Okay። ከዛ ካለፈ ግን የማርያምን ጉዳይ እዚህ ጋር ከተነሳ፣ የጌታችን እናት ጉዳይ ከተነሳ፣ ዛሬ የዓመቱ ያከበራችሁበት ትልቁ በዓል ጽዮን ማርያም ነውና በእሱ ጉዳይ ላይ ጥያቄ አለኝ። ከታቦቱ መምጣት ጋር ጽዮን ማርያም የተከበረበት ትልቅ በዓል ነው በኦርቶዶክስ ተዋሕዶ ቤተክርስቲያን። እና ይሄ ስለ ማርያም አንስተህ ስለ ጽዮን ማርያም ስጠይቅህ አርስቴ አይደለም ብለህ አትበለኝ ሚኪ። ለምን እኔ ሄጄ ሌላ ቦታ ከፍታለሁ? ሌላ ቤት ከፍታለሁ። ብከፍት እኮ እችላለሁ፣ ግን ሌላ ቦታ ከምከፍት ሚኪሻ እዚሁ አንተ ቤት የማርያም ጉዳይ ነው የተነሳው። ስለ ጽዮን ማርያምም አብሬ ልጠይቅ አገልጋዮቹ መምህራን ማለት ነው። ከታቦቱ መምጣት ጋር ያለው ማለት ነው።
እዚህ ጋር Okay፣ እድል ስጠኝና እኔ ደግሞ ላውራ። እድል ስጠኝ።
እሺ መምህር ሰላም አለይኩም።
አሁን እየሰማነው ያለ ነው።
ያው
ምንድነው መሰለ ወንድማችን፣ ያው mute እንዳታነሳ፣ እኛና እናንተ አንደኛ ከመጽሐፍ ቅዱስ ውጭ በሆነ ርዕስ ወይም ደግሞ ማለት ከመጽሐፍ ቅዱስ ውጭ ማለት ከመጽሐፍ ቅዱስ ጋር የሚጋጭ ማለት ሳይሆን አዋልድ መጽሐፍ ሊሆን ይችላል፣ ትውፊት መጽሐፎች ሊሆኑ ይችላሉ፣ ታሪክም ጭምር ሊሆን ይችላል። ከእናንተ ጋር አናወራ። መጀመሪያ በመጽሐፍ ቅዱስ ተግባብተን ወደ ሌላ ማለፍ ያለብን። ሰው በመጽሐፍ ቅዱስ ከተግባባ በሌላ መግባባት ይችላል። ነገር ግን እናንተ በማትቀበሉት ታሪክ፣ እናንተ በማትቀበሉት ትውፊት መጽሐፍ እያነሳን እናንተ advantage ለመውሰድ ተሳስታችኋል ብላችሁ እኛን ግራ ብታጋቡ ካለማወቅ የተነሳ ወደ እናንተ ልትስቡ፣ እናንተ ግን ተሳስታችኋል ብለን በአዋልድ መጽሐፍ አሳምነን ወደ እኛ ማምጣት አንችልም። ለምን? መጽሐፉ ስለማትቀበል። ሰው በሚቀበለው ነገር ላይ ነው ሚዛን ሊሆን የሚችለው። ሽማግሌም እኮ በመሀል ላይ ቢቆመው ምን ሲሆን ነው? የሁለቱም የተጣሉ አካላት ተቀባይነት ሲኖረው ነው ሽማግሌ የሚቆመው። በእኔም በተጣላው ሰው ሽማግሌ የሚቆመው ተቀባይነት ሲኖረው በሁለቱም በኩል። ነገር ግን ሽማግሌው ለአንዱ የሚያደላ ለአንዱ የማይቀበል ለሌላው ጋር የሚቀበል ከሆነ ግን ፍትህ አይመጣም። ስለዚህ ሽማግሌያችን የኛ ደግሞ መጽሐፍ ቅዱስ ነው። እኛ መጽሐፍ ቅዱስ እንቀበላለን፣ እናንተ ደግሞ እንቀበላለን ትላላችሁ። ስለዚህ መጀመሪያ ተወያይተን ወደ አንድነት መምጣት እንችለው በመጽሐፍ ቅዱስ ነው እንጂ በማትቀበሉት መጽሐፍ በማትቀበሉት ታሪክ እኛና እናንተ አናወራም። እነዛ መጽሐፍት እነዛ ታሪኮች የእኛ የኦርቶዶክሳውያን ናቸው፣ የእናንተ አይደሉም። ሰው በመጽሐፍ ቅዱስ አወራለሁ የምትል ከሆነ በመጽሐፍ ቅዱስ ያለው ታሪክ ምን ሊሆን ይችላል ማውራት ትችላለህ ስለ ድንግል ማርያም። ከዚህ ውጭ ግን ላውራ ምናምን የምትለው ነገር ካለ ከአንተ ጋር ለማውራት ፈቃደኛ አይደለንም ስለማትቀበል።
በነገራችን ላይ ጥያቄ any ጥያቄ አሁን ጥያቄ ላይ ሲነሳ እኛ እንደ አንድ ክርስቲያን እንደ አንድ ኦርቶዶክስ የምናፍርበት አንድ መጽሐፍት አንድም ነገር የለንም። በነገራችን ላይ በደንብ እንድታውቁት የምንፈልገው ነገር ጥያቄውን ማንሳት በየትኛው መስፈርት በየትኛው መልኩ ትችላለህ። እንደ አንድ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምታነሳቸው ጥያቄዎች ግን ዋናው point ምንድን ነው?
ርዕሳችንን ማዕከል ያደረገ፣ ርዕሳችንን መሰረት ያደረገ፣ ርዕሳችንን ብቻ target ያደረገ እዛ ላይ ነው focus መደረግ መቻል አለበት። የጽዮን ማርያም ጉዳይ የኛ የክርስቲያኖች የኦርቶዶክሳውያን ጉዳይ ነው። ምክንያቱም እሱ ላይ ደርሰን አሁን የጽዮን ማርያም ጉዳይ ቢደረግ እንችላለን። ምንም ችግር የለም። ምንም ጥያቄ ምንም ስላሌለብን ማለት ነው። ነገር ግን አሁን ርዕሳችን ዋናው target ኣችን የማርያምን ሳትቀበሉ፣ አዎ ማርያምን ሳንቀበል ክርስቶስ እንቀበላለን፣ አይ ማርያምን እንቀበላለን። ታዲያ ማርያም እንዴት ነው የተቀበላችሁት? እንዴት ነው ማርያም እናታችን የምትሏት? ስለ ድንግል ማርያም ምን አይነት ሀሳብ፣ አመለካከት፣ እምነትስ አላችሁ የሚለው ነገር በደንብ ማየትና እንትን ማለት ስላለ፣ ምክንያቱም ዋናው መሰረት የፕሮቴስታንት ትልቁ ግጭታችን የክርስቶስ ኢየሱስ ጉዳይ ቢሆንም ነገር ግን ድንግል ማርያምን የተረዳችሁበት መንገድ ግን ፍጹም ስህተት ነው ብለን ስለምናምን ምናልባትም እግዚአብሔር ከረዳን ከዛ ስህተት መንገዳችሁ እንድትመለሱ ስለምንፈልግ ነው። የጽዮን ማርያም ጉዳይ አይደለም። እሱ ዛሬ እኛ የምናከብረው በዓላችን ነው። የክርስቲያኖች የኦርቶዶክሳውያን ባህል ነው። So በኩራት የምንናገርበት እንጂ የምንሸማቀቅ የምናፍርበትም እንዳልሆነ በደንብ ግልጽ obvious ስለሆነ ማለት ነው። So ኤርሚ፣
Yeah, okay.
አሁን ጊዜ በጣም ፈጀን። በጣም ጊዜ
Okay ሚኪ፣ እሺ፣ okay። ስለ የጌታ እናት ስለመቀበል ገና መግቢያው ላይ ስጠይቀኝ እኔ እማምነው የወንጌላውያን አማኞች የሚያምኑትን ነው። በወንጌላውያን አማኞች እንዳስተማሩኝ እንደ እግዚአብሔር ቃል የጌታችን እናት እስራኤላዊቷ ልጃገረድ የጌታ እናት ቅድስት ድንግል ማርያም እናቱ መሆኗን አስምረው አስረግጠው ነው ያስተማሩት፣ መጽሐፍ ቅዱስ ብሎ ስለሚል ማለት ነው። እንደዚሁም ብፅዕት ሴት መሆኗን እንደዚሁ ከሐዋርያቱ ጋር ትጸልይ የነበረች እንደሆነች እንደዚሁ። Okay። ስለዚህ የጌታችንን እናት አንድ ጴንጤ ነኝ ብሎ ያለ በትክክል በቤተክርስቲያናችን መሰረታዊ ክርስትና ትምህርት የተማረ ማርያምን ከመርገም ማርያምን ከመጥላት የሚጀምር ትምህርት ቤተክርስቲያን ሰጥታ አታውቅምም፣ አልሰጡምም፣ አይሰጡምም። ተጣሏታላችሁ ብሎ የሚል ውሸትና የሐሰት ክስ ነው። እውነት ማርያምን ተጣሏታላችሁ ብሎ የሚል ካለ ከኛ ከወንጌላውያን አማኞች የምንልበትን በቪዲዮ በማስረጃ በጽሁፍ ያሳይ። እኔ ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን ማርያምን በጣም ትጣላታለች። መረጃዬ መጽሐፍቶችን እየገለጥኩ ምዕራፍ ገጽ እያወጣሁ በግዕዝ በአማርኛ አሳያለሁ። ከጥላቻ አይነት አኳያ ከሆነ ማለት ነው። ግን እኛ የወንጌል አማኞች በሙሉ እኔን ጨምሮ ማለት ለጌታችን እናት፣ እናቴ እኮ ነች፣ የክርስቶስ እናት፣ የአማኑኤል እናት እናቴ ብዬ
ሀሳብን ጀምራል። I think
አይ ነው፣ አይ ይሄኛው ሚኪ ታስታውሳለህ? ገና ስገባ ተቀብላታለህ ብለህ ስትል እኔም ብቻ
መሰረት ጥያቄ አለ። የማርያምን አማላጅነት አትቀበሉም? አሁን የድንግል ማርያምን እኮ የድንግል ማርያምን አማላጅነት አትቀበሉ። እመቤታችን ቅድስት ድንግል ማርያም ተአምር እንዳደረገች አትቀበሉ። እመቤታችን ቅድስት ድንግል ማርያም ንጽሕት ቅድስት እንደሆነች አትቀበሉ። ለድንግል ማርያም ስግደት እንደሚገባት አትቀበሉም፣ አታምኑም። ለድንግል ማርያም ዝማሬ ምስጋና እንደሚገባት አታምኑም፣ አትቀበሉም። ገብቶሃል አይደል? መቼ ጀመር ነው? መቼ ነካ ነው? ኤርሚዬ፣ እናንተ እኮ በቃላት ተሻኮታችሁበት እንጂ ቅድም ከመምህር ኤፍሬም ጋር ማርያምን እኔ የድንግል ማርያምን ስም ትጠሩታላችሁ፣ ማርያምን እንወዳታለን ትላላችሁ እንጂ ለማርያም የሚገባትን የተገለጠ በተግባር የተገለጠ ፍቅርና ክብራችሁን አታሳዩም። የለም የለም፣ ማርያምን እንወዳታለን ብሎ በአንደበት ከመናገር የዘለለ የለም።
እሺ ሚኪሻይ፣ ህዳር ጽዮኑ ይቅር ብለህ ካልክ እንግዲህ ስለ ማርያም ተነስቶ ስለ ህዳር ጽዮን ማርያም አይነካ ማለት ሌላ ማርያም አይደለችም። ህዳር ጽዮን ማርያም የጌታችን እናት መሰለኝ የምታከብሩበት።
መውጣት ፈልጋል እንዴ ወንድማችን?
ለእነሱ አናፍርም ብላችሁ ካላችሁ ሚኪ እሱኛውን አርዕስት ይህን ሰው ዝም አሰኘው።
መውጣት ፈልጋል መሰለኝ። አሟሙቃ መሄድ ልማድህ ነው።
እንድቆይ ከፈለክ
አይ ጽዮን ማርያም ጋር ያለው ነገር
አይ ቤት
እሱን ተውና ሚኪ እዚህ ላይ እንድናወራ እኮ ነው። ቆይ ሚኪሻይ፣ ሚኪሻይ፣ አሁን ያልከው ላይ እንድናወራ፣ አሁን ያልከው ላይ እንድናወራ።
ኤርሚዬ፣ ምንድነው የማውራቱ ፍላጎቱ ካለ
ቆይ ልጨርስ፣ ልጨርስ፣ ቆይ ልጨርስ ሚኪዬ። የህዳር ጽዮኑ ይቅርና እኮ አልኩ። ሚኪሻይ ቆይ አንዴ አንዴ ስማኝ። የህዳር ጽዮኑ ይቅርና እኮ ነው ያልኩት። Okay፣ ለምንድነው ይቅርን ብዬ ያልኩትኝ? አይ መምህር ሰላምለኪ
በአጠቃላይ ርዕሳችን ስላልሆነ በቃ በዚህ
እኮ መምህር ሰላምለኪ የእኛ በዓል ነው፣ እሱን አንተ አይመለከትም፣ መጽሐፍ ቅዱሳዊ ስላይደለ የራሳችን በትውፊት የመጣ ነው፣ በታሪክ የመጣ ነው ብሏል። አንተ ደግሞ አናፍርበትም ብላል። Okay፣ የህዳር ጽዮኑ ይቅር፣ እሺ፣ ችግር የለውም። እኔ በኋላ ወይ ቤት ከፍቼ እናገርበታለሁ። አይ በዚህ በአማላጅነቷ ጉዳይ፣ ቆይ፣ በአማላጅነቷ ጉዳይ ወይ ደግሞ በስግደቱ ጉዳይ እናንተ የምታረጉትን እኛም እናደርገዋለን፣ በሱ ጉዳይ እናወራለን ብለህ ካልክ አንድ መምህር ምረጥልኝና፣ መምህር ነው ያልኩት፣ ወይ ቄስ ምረጥልኝና የማርያምን አማላጅነት በቅዱሳት መጽሐፍ በመጽሐፍ ቅዱስ ላይ ያሳይ። እኔ በማርያም አማላጅነት ጉዳይ የሚያወራ ካለ ያው እዚሁ debate አደርጋለሁ።
አንድ ሰው ግን ምረጥልኝ። አንድ ሰው።
ብዙ የሚነሳል ጥያቄ ይኖራል። ኤርሚ፣ ያንን ከመመለስ የሚችል
ጥያቄና መልስ ሚኪሻይ፣ okay፣ ጥያቄና መልስ ከሆነ እና እስካሁን ድረስ እኔ ነበርኩ እየተጠየቅኩ የመለስኩት። እኔም ደግሞ እንድጠይቅ ማርያምን በተመለከተ እኔም እንድጠይቅ እድል ይሰጠኝ። ስጠይቅ ግን በቤተ ክርስቲያናችሁ መጽሐፍት ሁሉ ነው የምጠይቃችሁ። በመጽሐፍ ቅዱስ ብቻ አይደለም። በቤተ ክርስቲያን መጽሐፍት ሁሉ ጠይቃለሁ። በቅዱስ ያሬድ መጽሐፍት ጠይቃለሁ። በሰዓታት ጠይቃለሁ። በዚህ ጉዳይ አትጠይቀኝ የሚባል ነገር የለም።
ሚኪ ጥሩ ትጠይቃለህ፣ ግን አንድ ድል ልብህን ከፍተኸዋል።
Yeah, thank you።
ስለ እመቤታችን ማርያም ጠይቁን ስላልክ እንግዲህ ሚኪ ያዘጋጅና ስለ እመቤታችን ማርያም መጽሐፍ ቅዱሳዊ ጥቅሶችን እንጠይቅሃለን፣ ፈቃደኛ ከሆንክ ማለት ነው።
ትችላለህ፣ ግን አንድ ሰው ምረጥልኝ። ወይ ቀሲስ ፍቅረ ማርያም ወይ መጋቢ አዲስ ወይ መምህር
አንዴ ሚኪ፣ ሚኪ፣ አንዴ ሚኪ ላውራው አንዴ። ኤፍሬም።
አካሄድ ላይ ማስተካከያ ካላችሁ ስጡ።
አካሄዳችንን
ማስተካከያ አካሄድ አለኝ። አካሄድ comment አለኝ።
አናፖሊ ናገርና ስጦታላችሁ።
ሚኪ ሰማህ?
ወይ ይሰማል አናፖሊ።
ማለት confused ነኝ እኔ። ለምንድን ነው ወንድማችን ቀለመወርቅ እንደ አንድ ፕሮቴስታንት ነው ልናስተናግደው የሚገባው እንጂ ስምህ ነው።
ስሜን ሚኪ፣ ካልሆነ እወጣለሁ።
ውጣ።
ህዝቡን ይዤ እሄዳለሁ።
ቤትህን ቤትህን ከፍተህ ተሳደብ።
ሚኪ ስሜን ታውቃለህ አይደል? ሚኪ ሻይ፣ ሚኪ ስርዓት አስይዝ። ይሄ ሰው የማላወራው ሚኪ የማላወራው የማላወራው ይሄን ሰው በጣም ከዚህ በፊትም ሲሳደብ ሲራገም ነበር።
ሚኪያስ ማለት ስድብ አይደለም፣ ስሙ ነው። አንዴ ሚኪ ነው የማወራው።
ሚኪ አንተ ቤት ነው የመጣሁት፣ በስሜ ጥራኝ።
ሚኪ ነው የማወራው።
Okay፣ በስሜ ጥራኝ።
ስምህ ነው እኮ ሚኪ።
ስሜ official ስሜ ኤርሚያስ አበበ ነው።
ሚኪ ማለት ስድብ አይደለም።
ሚኪ ካላስከበር እወጣለሁ። ካላስከበር ሚኪ
አናፖሎ ይሄ ትክክል አይደለም።
ትከሰኛለህ።
No, አይ ቆይ፣ ስሜ ኤርሚያስ ነው ካለ ኤርሚያስ
ስሙ እኮ ነው። ሚኪያስ ማለት ስድብ ነው። ሚኪያስ ብለህ ስድብ ነው።
No፣ አይ እንትን አንበል።
ሰው ምረጥ። እሺ ኤርሚያስ ሰው ምረጥ፣ ሰው ምረጥ።
እኔ comment ኤ እሱ አይደለም። ቆይ ቆይ ፍቅረ ማርያም ቆይ ቆይ።
ቆይ አንዴ ወደ ጉዳዩ
No, አታለባብሰው። ቆይ please። ስሙ አንዴ please mute አድርግልኝ።
እባካችሁ አንዴ
Comment አለኝ። Mute አድርግልኝ please።
እወጣለሁ። በሌላ ቀን እንደነዚህ አይነት ሰዎችን ካስገባ እቤት አልመጣም። ሚኪ እንዳትልክልኝም guest አልገባም። እንደዚህ አይነት ስርዓት የላቸው ባለፈው እንደ ፍቅረ ማርያም ከታች አለ። በስርዓት እያወራኝ ነው ዛሬ። መጋቢያት አሉ፣ መምህር ሰላም ልክ ያለ በስርዓት እያወራ ነው። ያልተግባባንበት እንደ አናፖሎጂ አይነቶች ስርዓት የሌላቸው፣ እንደነፈለገ አይነቶቹ ስርዓት የሌላቸው እየገቡ እዚህ ሊበጠብጡ ከሆነ ህዝብ አስቀምጠን 1300 ሰው አስቀምጠን ሚኪ እኔም አንተም ልናፍር ይገባል። ቤትህን በስርዓት የማትመራው ከሆነ ወይ ቤቴን ደግሞ እኔ ጋር መተህ በስርዓት የማትመራው ከሆነ አንተን ያለ ስምህ እኔ ቤት እንዲጠሩ አልፈልግም። የአንተን ሃይማኖት እንዲያበሻቅጡ አልፈልግም። በእውቀት መናገር ካለባቸው በእውቀት ይናገሩ፣ ይግጠሙ አንተን። እኔንም እናንተ ጋር ስመጣ በእውቀት ይግጠሙን እንጂ ዝም ብሎ ማንም እየከፈተ ባልተጠራሁበት ስሜ አሁን በማልጠራበት ስሜ መናገር የለበትም። ስርዓት አስይዘው እዚሁ እንዲቀጥል ከተፈለገ ስርዓት አስይዘው በየማዕከሉ
እሺ ኤርሚያስ፣ ኤርሚያስ እላለሁ። እሺ ኤርሚያስ፣ ኤርሚያስ።
አንድ ጊዜ አናፖሎ በቃ ይቅርና አንዴ እዚህ ጋር
እዚህ ጋር ኤርሚ ማነው?
አካሄዱን አስተካክለው ነው comment ሚኪ።
አንዴ
እንደ አንድ ፕሮቴስታንት ቆይ please ኤፍሬም፣ እንደ አንድ
እኔም በመሀል እዚህ ጋር ያለሁትን ሰዎች ካላከበራችሁ የምንችለው እንዴት ነው መግባባት የምንችለው? ይሄ በጣም ትልቅ ጥያቄ ምልክት ነው። ስለዚህ ይሄ ትክክለኛ አካሄድ ነው፣ ይሄ ትክክለኛ አረማመድ ነው ብዬ አላምንም፣ በራሴ አላምንም። እዚህ ጋር መጋቢ አዲስ አሉ። አይ ሚኪያስ ትክክል አይደለም ካሉ ነገር አላሉንም፣ ማንም እንትን አላለም። በቃ ስለዚህ ሰውን በክብር አናግረን በክብር ተናግረን በስነ ስርዓት አውርተን መለያየት፣ አይ በርዕሱ ከአንተ ጋር ራሱ አንነጋገርም አናወራም ከተባለም ራሱ በስነ ስርዓት በፍቅር ነው መሆን መቻል ያለበት ብዬ ማምን። ስለዚህ please እኛነታችንን የማይገልጽ ክርስቲያንን የማይገልጽ እንትኖች ባናደርግ በቃ ፍትጊያው ይቅር፣ ጥሩ አይደለም። ስለዚህ እሱ እኛ ቤት ነው የመጣው፣ ማንም ሰው መጥቷል፣ እኛ ቤት መጥቷል። በዚህ ብናወራስ በዚህ ብንነጋገርስ ብሎ በስነ ስርዓት ነው እያወራ ያለ፣ እየተሳደበ አይደለም ወይ ያመናጨቅ አለብንን ሰው በስነ ስርዓት እናወራ። ምንድን ነው ያለን ነገር? ስለዚህ ያንን ነገር እንጠቀም። አይ ይቅርብን፣ በቃ ይቅር፣ እናመሰግናለን ስለመጣ እግዚአብሔር ያክብርህ፣ ግን ከአንተ ጋር መቆየት አንችልም ካልንም ይሄ እኮ በክብር እኮ ሰውን ከሰው ጋር በፍቅር መለያየት ይቻላል። ምንም ምንም ጥያቄ። ስለዚህ please እንደዛ ባናደርግ አናፖሎ ደስ ይለኛል። አይ
ሚኪ misunderstand ለምንድን ነው የምታደርገኝ? እኔ እያልኩ ያለሁት አንድ ፕሮቴስታንት ለምሳሌ ቅድም እኔ አጠገብ ያለችዋ ማሂ የምትባለዋ ስታወራ አስቁመሃታል አይደለ? ያለው ነገር ስታወራ ስንት ደቂቃ ነው የተቃጠለው ይሄ ሰው ከገባ ጀምሮ? በቃ ካልፈለገ በርዕሱ ላይ ማውራት ካልፈለገ መውጣት ይችላል። ለምንድን ነው እንደ አንድ ፕሮቴስታንት treat የማይደረገው ነው? እሽሩሩ ለምን ይባላል?
ሚኪ እሺ thank you። 1400 ሰዎች አላችሁ።
እሱ ከኔ ጋር መጥፎ ነገር ተነጋግሮ አወራን። ከኔ ጋር ክፉ ነገር ተነጋግሮ እኮ አላወራም።
በቃ እሺ፣ እኔ ሚኪ ችግር የለውም። እኔ understand ካላደረኩ እኔ ልውረድና በኋላ እሱ ሲወጣ በቃ እገባለሁ።
ሀሳብ ያወራል።
የፈለገውን ሀሳብ የመናገር እኮ መብት አለው።
እሱ ሲወጣ እገባለሁ።
እኔ ተናገር ብዬ እስከፈቀድኩ ድረስ ማሂንም ተናገር ስላት
It's okay በቃ እሱ ሲወጣ እኔ እገባለሁ። ሚኪ it's okay በቃ እኔ እሱ ሲወጣ እገባለሁ።
እሺ እንትን እናድርግ በቃ ይሰማል ድምፄ? ሚኪ pause አድርጓል። የኔ ድምፅ ይሰማችኋል? ሚኪ አለ?
አዎ ይሰማል ይሰማል።
መምህር ይሰማል አሁን?
ቀሲስ ፍቅረ ማርያም ማለት ነው። እግዚአብሔር ያክብርልኝ። እሺ በጣም በጣም ትልቅ ሰው ነህ።
ቀሲስ አይደለም ቆይ።
አመሰግናለሁ። እግዚአብሔር ያክብርልኝ። ሰዓሊውንም እንደዛው ስነ ስርዓት ያለው መምህር ደስ ይላል።
እሺ እንትን እናድርግ።
አመሰግናለሁ ማህዬ።
አሁን ለምሳሌ ፍቅረ ማርያም አንዴና look አሁን ሌላ ፖለቲካ እንስራ። እኛ ኦርቶዶክሳውያን ቆይ፣ እኛ ኦርቶዶክሳውያን በገድላት እኛ ኦርቶዶክሳውያን በገድላት፣ በተአምር መጽሐፍት፣ በአዋልድ መጽሐፍት ከፕሮቴስታንቶች ጋር አናወራም ስንል እዚህ ጋር አስምሩበት።
ማነው? እኔ ጋር ተቋርጦ ነበር።
አናወራም ስንል ገድላትን አንቀበልም፣ አዋልድ መጽሐፍትን አንቀበልም፣ ወይም ደግሞ የእግዚአብሔር ቃል የእግዚአብሔር እውነት የላቸው ማለታችን አይደለም። ታዲያ ምን ማለታችን ነው? እነሱ በማይቀበሉት መጽሐፍ ላይ ለውይይት ሊቀርብ አይችልም። Okay፣ ለምሳሌ ልንገራችሁ። ከሙስሊም ጋር ስናወራ ኢየሱስ ክርስቶስ አምላክ መሆኑ ሙስሊሞች አያምኑም አይደል? ስለዚህ ሙስሊሞች ማስረጃ ብለን ስናመጣ ለሙስሊሞች ከመጽሐፍ ቅዱስ ይኸው መጽሐፍ ቅዱስ ላይ እኮ ኢየሱስ ክርስቶስ አምላክ ነው ይላልና ተቀበሉ ብለን እንዲቀበሉ ዘንድ ማድረግ እንችላለን? ይቻላል? አሁን ሙስሊሞች አምላክ አይደለም እያሉ ይኸው አምላክ ነው ተብሎ ተጽፏል እኮ መጽሐፍ ቅዱስ ላይ፣ ስለዚህ ተቀበሉ ብለው ማውራት ይቻላል? አይቻልም። መጽሐፉን ስለማይቀበሉት ማለት ነው። ገብታችኋል? አይቀበሉትም። ስለዚህ ከፕሮቴስታንቶች ጋር ደግሞ ሌሎች መጽሐፍትን ስለማይቀበሉ ይኸው እዚህ ላይ እኮ ተጽፏል፣ በዚህ እኮ ይመለሳል ብለን ከእነሱ ጋር መከራየት መወያየት አንችልም። ለምን? ስለማይቀበሉት፣ ልክ እንደ ሙስሊሞች ማለት ነው እንጂ መጽሐፉ ስለማንቀራበት አይደለም።
በቃ እሱ ነገር ተዘግቷል። እሱ ነገር ዘጋ ነው። እሱም እኮ accept አድርጎናል፣ ተቀብሎ
ስለዚህ በመጽሐፍ ቅዱስ ብቻ አወራለሁ ስለ ድንግል ማርያም ካለ እንጠያየቅ፣ ችግር የለውም።
እሺ፣ ለእኔ ሳላቋርጥ የ3 ደቂቃ ልናገር ሚኪሻ ወይስ?
ብዙ ነው 3 ደቂቃ።
ርዕሱ ላይ 3 ደቂቃ ውሰድና በተነጋገርነው ላይ ርዕሱ ላይ ይሰጣል። ሀሳብ ትሰጣለህ።
ምንድነው መጽሐፍ ቅዱሳዊ ስላልሆነ ነው የዛሬን የህዳር ጽዮን ማርያም መወያየት ያልፈልጋችሁት? አይደለም በዓላችን እያላችሁ ነው ወይስ ምንድን ነው?
Okay፣ በጣም ጥሩ ጥያቄ ነው የጠየቀው
ቀሲስ
ወንድሜ።
ወደ ምን ገባችሁ?
አቤት።
3 ደቂቃውን ወደ ሀሳቡ ገብተናል አይደል?
ወደ
እኔ ጋር እየተቋረጠ
No፣ አይ ከመናገራችን በፊት ጥያቄ ጥያቄ
ሀሳብን ግለጽና ኤርሚ ሀሳብን ግለጽ፣ ጥያቄ አይደለም።
ጥያቄ ነው የጠየኩት። ለፍቅረ ቀሲስ ፍቅረ ማርያም ነው የመልሰው።
ሀሳብን ግለጽ። 3 ደቂቃ
አይ ርዕሳችን ላይ
መምህር ለአንተ አይደለም፣ ለቀሲስ ፍቅረ ማርያም ነው የጠየኩት።
ቆይ
ቀሲስ ይመልስልኝ።
እኔ እየተናገርኩት ያለሁት አይ ቀሲስም አይመልሱ፣ መምህር ፍቅረ ማርያምም አይመልሱ።
ቀሲስም አይደለም።
ጥያቄው ላይ መሰረት አድርገን ነው የምናወራው። ጥያቄው ላይ መሰረት አድርገን፣ ርዕሴ ላይ መሰረት አድርገን ከርዕሱ ውጪ በፍጹም ሀሳብ
እሺ ሚኪሻ ጥያቄው ላይ እኮ ቅድም okay፣ ጥያቄው ላይ እኮ መለስኩኝ። ጽዮን ማርያምን ዛሬ ስለ ማርያም አማላጅ አምላክ
ላልተጠየቀው ርዕስ
በቃ ኤርሚ።
ቆይ መጋቢ አዲስ፣ እኔ እያወራሁ ነው። መጋቢ አዲስ አይ ተቋረጠ።
ርዕሳችን ላይ መሰረት አድርገህ ኤርሚ የምንወያይ ካሁን ድረስ ከሌሎች ጋር በደንብ እየተወያየ አድርገን ማመጣ ነው።
እኔ አንድ ጥያቄ እሺ
ገድል ላይ አድርገን ካመጣ ርዕሱ ላይ ገድሉ ላይ ማውራት ይችላል። የምናፍርበት ኤርሚ ልንገርህ፣ ገድል እኔ
ሚኪ ኔትወርኩ ተቋረጠ መሰለኝ። እሺ።
አዎ እዚህ ጋር ግን ኤርሚ፣ ሀሳብ ካለን ሀሳብ ብቻ ግለጽ። ካልሆነ ግን አንተ ስንክሳር ገድላት ምናምን የምታመጣ ከሆነ 66ቱ መጽሐፍ ራሱ ስህተት እንዳለው እናመጣና ከዛ በኋላ ትመልሳለህ።
እኔ የጠየኩትኝ ስንክሳር ባመጣለው አላልኩም። እኔ ያልኩት አላልኩም።
አንተ ስህተት አላቸው እያልክ መጽሐፍ ቅዱስ ሳታጠና ገድላት ላይ የዋልክ ስለሆነ መጽሐፍ ቅዱስ ስለማታውቀው 66ቱ መጽሐፍ ስህተት እንዳለው አመጣልሃለሁ።
መምህር ሰላም አድምጠኝ። እኔ አላልኩም። እኔ አላልኩም። እኔ አላልኩም።
ከዛ ትመልሳለህ።
መምህር ሰላም እኔ እናንተ እውቀት ምን ያህል እንደሆነ እኔ ጋር የማላውቅ ነው እንደዛ አትበል። አሁን እሱን provoke ማድረግ ተውና እኔ ያለሁትኝ ዛሬ አነሳ ያደረገው
ቀይ እያበራ ቀይ እያበራ ነው ኤርሚ፣ ቀይ እያበራ ስለሆነ ኔትወርኩን አስተካክለውና መጽሐፍ ቅዱሳዊ ጥያቄዎቹን
አሁን እስካሁን ድረስ በዚህ ርዕስ ይዘን እናውራ ለማለት ይህን ያክል እንትን ይሆናል።
እንዴ please ሚኪ፣ ወይም አስወርደውና በቃ የራሳችን ትምህርት እንማር።
ሚኪሻ እኔ በአርእስቱ ላይ እናውራ እያልኩ ነው።
አስወርደው በቃ።
በአርእስቱ ላይ እናውራ። Okay፣ በአርእስቱ ላይ እናውራ እያልኩ okay።
አስወርደው።
ቤት ከፍታለሁ።
እሺ፣
ኑ የወንጌል አማኞች ያላችሁ።
ሂድ ሂድ፣ በእናትህ እዛ
Okay፣ የወንጌል አማኞች ኑ ቤት ከፍታለሁ። ሚኪሻ እኔ ግን በአርእስት አወራለሁ እያልኩ ነው።
በውሸት እዛ
ሚኪ እየሰማኝ ነው።
ሂድና እዛ ዋሽ።
በአርእስቱ አወራለሁ እያልኩ ነው።
ገድላት ተሳስተዋል፣ ምን ተሳስተዋል እያልክ ዋሽ እዛ።
እኔ አልወጣኝም።
ለምን ትሄዳለህ? ቆይ ጥያቄ ልጠይቅህ አይደል እንዴ?
ገደል
ለምን ፈራህ እንዴ ጥያቄውን? እንደ ዛሬ አክብር
አንዴ ቆይ፣ በርዕሱ ላይ አታውራ ያለ ሰው አለ? በርዕሱ ላይ ሀሳብ
እንደ ዛሬ አክብሬ
ሚኪ እኔም እኮ በአርእስቱ ላይ እኮ አላወራም እኮ
ጥያቄ
ሳሊው አንዴ ይቅርታ፣ እንደ ዛሬ አውርቼ አውቃለሁ በፍቅር?
አላልኩም። ምንድን ነው disturbance ያለው?
አንዴ ቆይ አለ ወይ በፍቅር እናውራ፣ እንግባባ፣ መጽሐፍ ቅዱሳዊ ጥያቄዎችን እንጠይቅ እያልኩ እወጣለሁ።
ቆይ አንዴ።
ከወጣህ ሁለተኛ ስለ ኦርቶዶክስ ተዋህዶ እንዳታነሳ። በቃ መጠያየቅ ከፈለክ እጠይቅሃለሁ፣ ጥያቄ አለን፣ አትውጣ።
እኔ ብሎ ሚኪ ምንድን ነው ቤቱ
አዎ፣ ኤርሚ እኮ ጥያቄውን እኮ እያነሳ ሀሳቡን
በአርእስት ላውራ እኮ እያልኩ ነው።
አርእስቱ ላይ እናውራ ተብሎ አርእስቱ ተሰጠ፣ ተዘጋጀ፣ ተናገርኩ። በድንግል እንግዲህ ድንግል ማርያምን አትቀበሏትም፣ ድንግል ማርያምን አትወዷትም። ድንግል ማርያምን እንግዲህ ምንም አይነት የመውደድ ሀሳብም ፍላጎትም የላችሁም። ያ መሰረቱ ምንድን ነው? ድንግል ማርያምን ከመጥላት የተነሳ ነው። So በዚህ ርዕስ ላይ እናውራ፣ እንነጋገር።
በቃ thank you። ይኸው ሚኪ ተቀብያለሁ። መድኃኒዓለም ምስክሬ ነው። እኛ ማርያምን አንጠላትም። እናንተ በመረጃ ተናገሩ። እኔም እናንተ ማርያምን ኦርቶዶክስ ቤተክርስቲያን እንዴት እንደምትጠላት ለትውልዱ ላሳይ፣ እናንተ መረጃችሁን አቅርቡ። ከፍ እያረከኝ ቪዲዮ እንዳቀርብ ወይ ደግሞ መጽሐፍት እንዳቀርብ፣ እናንተም ደግሞ እንደዚሁ በእኛ ላይ ቪዲዮ የምንጠላበትን የፓስተሮች ማርያም ማለት ማትረባ ናት ብሎ የሰበኩበት የተናገሩበት ካለ ቪዲዮ አምጡ። የተጻፈ ጽሁፍም ካለ ማርያም ማለት የጌታችን እናት እንዳትወዷት እያሉ የእኛ የወንጌላውያን አማኞች ቤተክርስቲያን የጻፉት ጽሁፍ ካለ አምጡ። እኔም የእናንተን ላምጣ። በዚሁ አርዕስት ላይ እዚሁ እንቀጥል። በማን እንደሚብስ እናያለን። የኦርቶዶክስ ተዋሕዶ ቤተክርስቲያን ማርያም በእውነት ሚኪዬ፣ በእውነት ሚኪዬ፣ በእውነት ነው ብዬ የምልህ። ይኸው መድኃኒዓለም ምስክር ነው። አልወጣም ካላስወጣኝ በስተቀር። ያ ማን እንደሚጠላ እዚሁ እንነጋገር። አንድ መምህር ብቻ ምረጥልኝ። አንድ መምህር ያ ጥላቻ በማን እንዳለ ማለት ነው።
እሺ፣ አሁን መሰለህ
ያ
የምናወራው በመጽሐፍ ቅዱስ ብቻ ነው። ከዛ ማን ይጠላታል ማን ይወዳታል እናየዋለን ከመጽሐፍ ቅዱስ።
ብሎ ነገር የለም። በመጽሐፍ ቅዱስ ብቻ አይደለም፣ በቤተክርስቲያኑ መጽሐፍት የተጻፉ በቤተ ክርስቲያን የተጻፉ መጽሐፍትን ወይ አፍርባቸዋለሁ ማለት አለብህ ወይ አልቀበላቸውም ማለት አለብህ።
ስለዚህ ሌሎች መጽሐፍት የምታመጣ ከሆነ እንደምትዋሸው ሁሉ ስልሳ ስድስቱ መጽሐፍ ራሱ 66ቱ መጽሐፍ ራሱ ውሸት እንዳለው ላሳይ ይችላል።
በተአምረ እሱን ታሳየኛለህ። በተአምረ ማርያም ሁሉ እናወራለን። በነገረ ማርያም እናወራለን። በቅዳሴ ማርያም እናወራለን። በራእይ ማርያም እናወራለን። በማርያም ስም በጻፋችኋቸው መጽሐፍት በድርሳነ ጽዮን እናወራለን። በማይነካ መጽሐፍት የለም። በዚህ ከሆነ አውቃችሁ በዚህ ከሆነ አውቃችሁ መምህር ሰላም መምህር ኤፍሬም አንተ እሱን ታሳየናለህ።
እኔ አሁን ስለ ማርያም ብቻ አይደለም የምጠይቅህ። ሌላ መጽሐፍ አመጣለሁ የምትል ከሆነ ስልሳ ስድስቱ ስህተት እንዳለው አሳይሃለሁ። ከዛ ትመልስልኝ እናያለን።
መምህር ኤፍሬም በዚህ ከሆነ ይኸው ቤቱን አልወጣም። የወንጌል አማኞች tap ና copy link share አድርጉት። እዚሁ ከመምህር ሰላም ለኪ ጋራ ወይ መጋቢ አዲስ ተመልሰው ይምጡ።
ስለዚህ በየትኛውም ርዕስ okay፣ በየትኛውም ርዕስ ነው እየሆነ ያለው ማለት ነው።
እንቀጥላለን።
በየትኛውም
ማርያምን ትጠሏታላችሁ ወይ ብሎ የሚል አርዕስት ማርያምን ማን እንደምንወደው ወይ ይኸው ማርያምን ትጠሏታላችሁ ብሎ የሚል
በየትኛውም ርዕስ ነው የሚሆነው? ሚኪ ርዕስ አስይዘው ወይም ደግሞ ሌሎች መጽሐፍት የሚያመጣ ከሆነ 66ቱ ራሱ የሰይጣን ጽሑፍ እንዳለበት አሳየዋለሁ።
ማርያምን ትጠሏታላችሁ ብሎ በሚል ሚኪ okay፣ ማርያምን ትጠሏታላችሁ የወንጌል አማኞች ብላችሁን ለዘመናት ከሳችሁናል። እኔ ደግሞ አንጠላትም።
ስለዚህ ከመጽሐፍ ቅዱስ እናውራ፣ ከመጽሐፍ ቅዱስ እናውራ።
አድመጣኝ፣ አንጠላትም፣ እኛ አንጠላትም። እናንተ ግን እንደምትጠሏት አንተ የፈለከውን መረጃ በእኛ በጴንጤዎች ላይ አምጣ። የፓስተር እንትናም ስብከት ሙሉ ወንጌልም የጻፈችው ካለ መሰረተ ክርስቶስ ቤተክርስቲያን የጻፈችው ካለ አምጣ።
ምን መጽሐፍ አላችሁና እናንተ ምን እውቀት አላችሁ?
እስቲ ደርባህ አታውራ፣ ላውራና እሰጥሃለሁ።
ምን መጽሐፍ አላችሁና ነው የማመጣው?
መምህር ኤፍሬም ደርባህ አታውራ፣ ላውራና እሰጥሃለሁ። ወንድሜ እሰጥሃለሁ። እኔ ብዙ አላውራም።
Please ሚኪ አሁን ቤትን አስተካክለው።
ይኸው ማርያምን ትጠሏታላችሁ እኮ ማርያምን ትጠሏታላችሁ።
በመጽሐፍ ቅዱስ የሚያወራ ከሆነ ያውራ።
ኧረ እባክህ please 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 ይኸውልህ please እኔ አንድ ነገር አስረግጬ ልንገራችሁ።
ገድላት እያለ እየዋሸ የሚሆን ሰው ይሄንን ያክል ማስተናገድም አያስፈልግም። እየተሳደበ የሚል ሰው
በዚህ አርዕስት ላይ ሚኪሻ ማንን መምህር አምጣ ከኔ ጋር ካወራ ቀን ይጨልምባችኋል። መጽሐፍቶቻችሁ የሚናገሩት ስለ ጌታዬ እናት ስለ ማርያም የሚናገሩትን አደባባይ ላይ
ኧረ አይ ኤርሚ፣
ኤርሚ በቃ ዝም ብለህ ውጣና ቤትን
የሚታወቅ
አሁን እሱን እኮ ኤርሚ፣ እኛ እኮ አሁን እኮ እየተነሳ ያለው ነገር በደንብ understand ያላደረግከው ነገር አለ ማለት ነው።
ከፍተህ ምናልባት
እየጠየቅን ያለ ነው መጽሐፍ ቅዱስ ባለው መጽሐፍ ቅዱስን መሰረት አድርገን እንግዲህ ከጅምሩ ገድላትና ድርሳናትን ተወውና ገድላትና ድርሳናትን ተወውና መጽሐፍ ቅዱስን መሰረት ባደረገ ሁኔታ ድንግል ማርያምን ትጠሏታላችሁ። ለድንግል ማርያም መጽሐፍ ቅዱስ የነገራትን እውነትና ሀቅ accept አታደርጉም፣ አትቀበሉም፣ አትመሰክሩም፣ የመመስከርም ዓላማም ፍላጎትም የላችሁም። ይሄ መሰረቱ በነገራችን ላይ ምንድን ነው ካለን ጌታ ኢየሱስ ክርስቶስን ከመጥላት የተነሳ ነው ብዬ ነው የማስበው። ምክንያቱም ድንግል ማርያምን የሚጠላ ክርስቶስን ሊወድ አይችልም። So እኛ እያልን ያለነው ይህንን ነው እያስቀመጥን ያለነው መሰረቱ በሆነው ቢያንስ በመጽሐፍ ቅዱስ እንኳን ይህንን የመቀበል ዓላማም ሀሳብም ፍላጎትም የላችሁም።
ቆይ ሚኪ ለምንድን ነው
መጽሐፍ ቅዱስ ያስቀመጠላትን እውነት እንኳን አንድም ቀን በሕይወታችሁ ተናግራችሁ አታውቁም ነው።
እሺ አንተ ልጠይቅ
አሁን እሱ ላይ መሰረት አድርገን መነጋገር እንችላለን።
እሺ አንተ ልጠይቅ
እስከ ጥግ ድረስ መነጋገር ይቻላል።
እሺ ሚኪ አንተ አንተ ልጠይቅ ሚኪ፣ መጽሐፍ ቅዱስ ስለ ጌታዬ እናት ስለ ቅድስት ድንግል ማርያም ተናግሮ እኔና የወንጌል አማኞች ሆነን ወንጌላውያን ወገኖቼ ያልተቀበልነው መጽሐፍ ቅዱስ ተናግሮ እኛ ደብቀን ወይ አድበስብሰን ወይ ሸፍነን ወይ ሰርዘን ወይ ደልዘን ስለ ማርያም ስለ ጌታዬ እናት የተነገረው እኛ የደበቅነው የሸፈንነው ካለ ንገረን። እኔ እዚሁ አንተው ንገረኝ። መጽሐፍ ቅዱስ ተናግሮላት እኛ ያልተናገረው፣ መጽሐፍ ቅዱስ ጽፎላት እኛ ያላመንነው አንተ ንገረን። እኔ መጽሐፈ ቄደር ነገር ጠመቃለሁ። ንገረን እስኪ የቱን ነው መጽሐፍ ቅዱስ ተናግሮላት እኛ ያልመሰከርነው፣ መጽሐፍ ቅዱስ ተናግሮላት እኛ የማናምነው፣ ተናግሮላት እኛ የማናስተምረው ስለ ጌታችን እናት ምን ምን የተጻፈው ንገረን። እኛ የማናምነው ያልተቀበልነው ንገረን እስኪ። እናቱ መሆኗ ተጽፏል፣ ተቀብለናል። ብፅዕት ሴት መሆኗ ተጽፏል፣ ተቀብለናል። አማኝ ሴት መሆኗ ተጽፏል። የጸሎት ሴት መሆኗ ተጽፏል፣ ተቀብለናል። ለማርያም ስግደት ይገባል ብሎ የሚል የተጻፈ የለም። ማርያም ታማልዳለች ብሎ የሚል የለም። አለ አሁን አለ።